ብርሃነ ወጽድቀከ፣ ብርሃነከ ወጽድቀከ፣ እባክህ ብርሃንና ጽድቅህን ላክልን አሉት። ይሄንን ልመና ተስፋ እሱን ተስፋ አድርገው የለመኑበት ጾም ነው። የተስፋ ጾም ነው። የመጨረሻይቱ አንድ ቀን ገሃድ ትባላለች። ገሃድ ማለት መገለጥ ማለት ነው። ገሃድ ማለት መገለጥ ነው። ነቢያት ሙሴ 40 ቀን የጾመለት፣ ኤልያስ 40 ቀን የጾመለት፣ እዝራ 40 ቀን የጾመለት፣ አስቴር 3 ቀን የጾመችለት አምላክ ሊገለጥ ነውና ከስጋ ፈቃድ ተለይተን ራሳችንን ገዝተን መገለጡን እንይ ለማለት አንደኛዋ ጾም ገሃድ ትባላለች። መገለጡን እንይ፣ ጾመን ይገለጥልን፣ መልአክ መስለን ይገለጥልን። ታውቃላችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ለእረኞቹ የተገለጣቸው ከመላእክት ጋር ነው። መላእክት ደግሞ አይበሉም አይጠጡም። ገሃድ እግዚአብሔርን የተገለጠላቸው በቤተልሔም እነሱም በማይበሉበት ሰዓት በሌሊት ነው። ያንን አምላክ ዘነቢያት ሰበክዎ አስተርአየ ገሃደ እንዳለ ቅዱስ ያሬድ፣ ነቢያት የሰበኩት እየጾሙ የሰበኩት አምላክ ገሃድ ተገለጠ። ቅዱስ ያሬድ በዝማሬው ኤጲፋንያ ብሎ የሚጠራቸው አንዱ ልደት ነው። ኤጲፋንያ ማለት አስተርእዮ ነው። 29 ኤጲፋንያ ይባላል። 10 ኤጲፋንያ ይባላል። 11 ኤጲፋንያ ይባላል። 12 ኤጲፋንያ ይባላል። 13 ኤጲፋንያ ይባላል። አምስት ኤጲፋንያ ነው የሚሰራው። ኤጲፋንያ ማለት መገለጥ አስተርእዮ ነው።